ስለ ግንባታው ውስብስብነት ብዙ ጥያቄዎችን ያነሱ ሲሆን፣ የአካባቢ ጥበቃ ተሟጋቾችም ምንም እንኳን ስታዲየሙ በታዳሽ ኃይል የሚሰራ ቢሆንም እሱን ለመገንባት የሚወጣው ግዙፍ የካርበን መጠን ግን እንደሚያሳስባቸው ጠቁመዋል። ሆኖም ግን ሳውዲ አረቢያ እነዚህን ጥያቄዎች ወደ ጎን በመተው ግንባታውን የጀመረች ሲሆን፣ የኒዮም ስካይ ስታዲየም ከተሳካ በስፖርት ታሪክ ብቻ ሳይሆን በሰው ልጅ የኢንጂነሪንግ ታሪክ ውስጥ ትልቅ ምዕራፍ ይሆናል ተብሎ ይጠበቃል። የሰው ልጅ የምህንድስና ጥበብ በቃኝ ከማያውቀው ፍላጎቱ ጋር ተዳምሮ ብዙ አጃይብ የሚያስብሉ የስነ ህንፃ ጥበብን ከጥንታውያኑ ጀምሮ እስካሁን ድረስ ሲሰራና ሲያሳየን የኖረ ሲሆን፣ እነሆ አሁን ደግሞ ይህ ሁሉ አልበቃ ያለው ጥበበኛው የሰው ልጅ ግዙፉንና ኳስ የሚያንደባልልበትን የእግር ኳስ ሜዳ ከምድር በላይ ይዤ ካልወጣሁ ብሎ ሽር ጉዱን ከጀመረ ሰንበትበት ብሏል። ታዲያ ይህ በእግር ኳስ ታሪክ ታስቦም ተደርጎም የማይታወቅ የስነ ህንፃ አስማት እውን ይሆንን? እስኪ ላፍታ በምናባችሁ ይህንን ልዩ ክስተት አስቡት። እግር ኳስን ልትመለከቱ የገባችሁበት ስታዲየም የተለመደው የምድር ላይ ስታዲየም ሳይሆን ከምድር ወለል በላይ 350 ሜትሮችን ወደ ሰማይ ከፍ ያለና እንደ ወፍ ጎጆ በአየር ላይ የተቀለሰ፣ ዙሪያውን በጉም የተከበበ ቢሆንስ? ይህ ከሳይንስ ልብ ወለድ ፊልም የተቀነጨበ ትዕይንት ወይንም የህልም እንጀራ አይደለም። ይህ ሳውዲ አረቢያ ለዓለም ልታሳይ የተዘጋጀችው የሰው ልጅን